ጤና ይስጥልኝ አድማጮቼ፣ ተመልካቾቼ፣ እንዴት ሰነበታችሁ? በዛሬው የመርሃ ግብሬ ስለ ታይፎይድ በሽታ በተመለከተ ነው ይዤላችሁ የቀረብኩት። የታይፎይድ በሽታ መንስኤው፣ ምልክቱ፣ ምርመራው፣ ሕክምናውን፣ መከላከያውና መቆጣጠሪያውን በሚለው ዙሪያ ላይ ዛሬ እንወያያለን። እኛ ሰዎች በኢንፌክሽን አምጪ ተዋሲያን ተከበን የምንገኝ ነን። እነሱም ባክቴሪያ፣ parasite፣ ቫይረስ፣ ፈንገሶችና ፕሮቶዞዋዎች ሲሆኑ ለህይወት አስጊና የህመማችንን አብዛኛውን ድርሻ ይይዛሉ። ሴሎችን ወይም ህብረ ህዋሳትን በመበከል በሰውነት ውስጥ መሰራጨት ይጀምራሉ፣ ብሎም ሰዎችን ይገድላሉ። ተህዋሲያን በውሃ፣ በአፈር፣ በአየር፣ በተክሎች፣ በእንስሳትና በሰው ስለሚኖሩ ሁልጊዜም ቅርቦቻችን ናቸው። ከሰው ልጆች ኢንፌክሽኖች አምጪ መካከል 60% የሚሆኑት ከመካነ አራዊት የሚገኙ ናቸው። በተፈጥሮና ከእነዚህም በሽታ አምጪዎች መካከል ከ70% በላይ የሚሆኑት ከዱር እንስሳት ዝርያዎች የመጡ ናቸው። እነዚህ ከ90% በላይ፣ ከ75% በላይ የሚሆኑት የበሽታ መንስኤዎች ከእንስሳት ወደ ሰው የሚተላለፉ ናቸው። የታይፎይድ በሽታ ርዕሱን ስናየው የታይፎይድ በሽታ ምንድን ነው? ታሪካዊ ሁኔታውና በውስጡ ያሉ ዝርያዎች ምን ምን ናቸው? በምን መንገድ ወደ ሰው ይገባል? የታይፎይድ በሽታ በሰውነት ላይ የሚያደርሰው ጉዳት ምንድን ነው? ምልክቱ፣ የላቦራቶሪ ምርመራውና ሕክምናው፣ መከላከያውና መቆጣጠሪያውን በስፋት እናያለን። የታይፎይድ በሽታ ምንድን ነው? እስኪ ስለ ታይፎይድ በሽታ ጠለቅ ብለን በሰፊው ምን ማለት እንደሆነ እንነጋገር። የታይፎይድ በሽታ ተላላፊ የሆነ የበሽታ አይነት ነው። ሳልሞኔላ በሚባል ባክቴሪያ አማካኝነት የሚመጣ ሲሆን በኢሲያ፣ አፍሪካ፣ መካከለኛውና ደቡብ አሜሪካ በማደግ ላይ እና በድሃ ሀገሮች ላይ ተንሰራፍቶ የሚገኝ የበሽታ አይነት ነው። የታይፎይድ በሽታ Salmonella typhi በሚባል ባክቴሪያ አማካኝነት የሚመጣ ሲሆን ይህ ሳልሞኔላ በአይን የማይታይና ረቂቅ ህዋስ ነው። ሳልሞኔላ ብዙ ዝርያዎችን አቅፎ የሚይዝ ሲሆን ታሪካዊ ሁኔታው ደግሞ ታይፎይድ የሚለው ስም ከግሪክ የተገኘ ነው። የአማርኛ ስም አይደለም፣ የእንግሊዝኛ ስምም አይደለም። ታይፎይድ የሚለው ስም ከግሪክ ቃል የተገኘ ነው። ከክርስቶስ ልደት በፊት 430 ዓመተ ዓለም አካባቢ በግሪክ አንድ ሶስተኛ የሆነውን ሕዝብ ስለገደለ ከዚያ የተገኘ ነው። ካርል ጆሴፍ ታይፎይድ አምጪውን ህዋስ በ1880 ዓመተ ዓለም አገኘ። ስሙንም Salmonella bacillus ወይም Salmonella typhus ብሎ ጠራው። በዓለም ላይ ከ11 እስከ 20 ሚሊዮን ሰዎችን የሚይዝ ሲሆን ከ128 እስከ 161 ሺህ በየዓመቱ ይገድላል። ይህ የዓለም ጤና ጥበቃ ድርጅት ያወጣው መረጃ ነው። ዋና ዋናዎቹ የሳልሞኔላ ዝርያዎች አራት ሲሆኑ Salmonella typhi፣ Salmonella paratyphi፣ Salmonella typhimurium፣ Salmonella choleraesuis ተብለው እነዚህ አራቱ ይታወቃሉ። በዋነኝነት እነዚህ ትልልቆቹና ዋናዎቹ አደገኛዎቹ የሚባሉት ናቸው። Salmonella፣ Salmonella typhi፣ paratyphi፣ typhimurium እነዚህ በዋነኝነት በምግብ እና በውሃ መበከል ምክንያት የሚመጡ የባክቴሪያ አይነቶች ናቸው።
እነዚህ ሶስቱ። ከነዚህ ባክቴሪያዎች ውስጥ እነዚህ ባክቴሪያዎች የሚያመጡት ሶስት ዋና ዋና የበሽታ ሁኔታዎችን ያመጣሉ ተብሎ ይታመናል። አንደኛው typhoid fever ብለው ይጠሩታል። ሁለተኛው ተቅማጥን የሚያመጣ ታይፎይድ ብለው ይጠሩታል። ሶስተኛው ደግሞ ሳልሞኔላ በደም ውስጥ መገኘት ወይም በደም ውስጥ ሲገኝ የደም መመረዝ ወይም ባክቴሪያ በደም ውስጥ መገኘት ብለው በሶስት ደረጃ ይከፍሉታል። እያንዳንዳቸውን ስናያቸው typhoid fever Salmonella typhi፣ Salmonella paratyphi በሚባሉ በእነዚህ በሁለቱ የሳልሞኔላ ዝርያዎች አማካኝነት የሚመጣ ነው። በሁለቱ ብቻ። ሁለተኛው በጣም አደገኛ የሚባለው Salmonella typhi የሚባለው ነው። Salmonella typhi በሰው ላይ ብቻ የሚገኝ ባክቴሪያ ነው። በዚህ ባክቴሪያ የተበከለ ውሃ በመጠጣት የሚመጣ ሲሆን Salmonella typhi ውሃ ወለድ ተብሎ ይታወቃል ማለት ነው። Salmonella paratyphi ደግሞ ምግብን የሚበክሉ ናቸው። ስለዚህም Salmonella paratyphi ምግብ ወለድ ይባላል ማለት ነው። እያንዳንዳቸውን በኋላ ይታያሉ። ተቅማጥን የሚያመጣ ታይፎይድ ይባላል። Enterocolitis የሚባለው ደግሞ ተቅማጥን የሚያመጣ ታይፎይድ ይባላል። ይህ gastroenteritis በመባል ይታወቃል። መነሻ ምክንያቱም Salmonella typhimurium ወይም enteritidis ተብሎ ይጠራል። Salmonella typhimurium ከ1500 እስከ 2000 ዝርያዎች ያሉት ሲሆን ከምግብ በኋላ፣ ምግብ ከተበላ ከ2 ሰዓት በኋላ ወይም ከ2 ሰዓት እስከ 72 ሰዓት እስከ 3 ቀን ውስጥ ባለው፣ ከ2 ሰዓት እስከ 3 ቀን ባለው ውስጥ ህመሙ የሚጀምር ነው። በአብዛኛው ከእንቁላል ቅርፊት ውስጥ የሚገኝ የሳልሞኔላ ዘር ነው። በሽታውም ከዚያ የሚመነጭ ነው። 85% የሚሆነው ህመም ሪፖርት የተደረገው ከምግብ ብክለት ነው። ይህ Salmonella enteritidis የሚባለው ሪፖርት ሲደረግ እና ባክቴሪያ isolate ሲደረግ 85 የሚሆኑት የህመም ሪፖርት የተደረገው ከምግብ ብክለት የተገኘ መሆኑን ነው። ከውሃ ሳይሆን ከምግብ ብክለት የተገኘ መሆኑን ነው። ወረርሽኝ የሚነሳው በደንብ ያልበሰለ እንቁላል ሲመገቡ ነው። 90% የሚሆኑት ሳቢና ተራማጅ እንስሳት ተሸክመው የሚኖሩ ናቸው። እንደ እባብ፣ እንሽላሊት ወዘተ። የሚተላለፍባቸው ወራቶች ደግሞ ከግንቦት እስከ ጥቅምት ውስጥ ባሉት በዝናብ ወራት ነው። የሚተላለፈው በሽታ በምግብ አማካኝነት ነው። ወፎችን፣ ዶሮዎችን፣ ዳክዬዎችን፣ ጅግራዎችን ተሳቢና ተራማጅ እንስሳትን በመመገብ ይመጣል ማለት ነው። በብዛት ጥሬ ስጋንና እንቁላልን በመመገብ የሚመጣ ነው። በደንብ ሳይታጠብ እና ሳይበስል የሚመገቡ በበሽታው የመያዝ እድላቸው የሰፋ ይሆናል ማለት ነው። ሳልሞኔላ በደም ውስጥ መገኘት የደም መመረዝ በሽታ ይባላል። በሽታውን የሚያመጡት አራት አይነት የባክቴሪያ ወይም የሳልሞኔላ ባክቴሪያ ዘሮች ናቸው። Salmonella typhimurium፣ Salmonella enteritidis፣ Salmonella dublin፣ Salmonella choleraesuis የሚባሉት ናቸው። ሳልሞኔላ በደም ውስጥ መገኘት ሌላው ጉዳት የሚያደርሱት አደገኛ የባክቴሪያ ዘሮች ናቸው። በቃ ይህንን በጣም አደገኛ የሚያደርገው፣ በጣም በጣም ከሌሎች የባሰ አደገኛ የሚያደርገው የባክቴሪያ ዘሮች ናቸው። በአብዛኛው ከ5 እስከ 19 ወጣት ያሉ ወጣት ልጆችን የበለጠ ያጠቃል። ከኤችአይቪ ኤድስ ጋር ቁርኝት እንዳለው ጥናቶች ያሳያሉ። ኤችአይቪ ያለበት ሰው ብዙ ጊዜ ታይፎይድ ይገኝበታል። ካንሰርና ብልሃርዚያ የያዛቸው ሰዎችም ታይፎይድ ይገኝባቸዋል ማለት ነው። በሳልሞኔላ ባክቴሪያ የሚበከሉት ምን ምን ናቸው የሚለውን ስናይ መጀመሪያ ከምንጠጣው ውሃ ነው። የቧንቧ ውሃ፣ ወራጅ ውሃ፣ የምንጭ ውሃ፣ የዝናብ ውሃ፣ ሌሎች የተበከሉ ፈሳሾች ከውሃ ጋር በሚቀላቀሉበት ጊዜ በተለይ በተለይ ከተማ ውስጥ ከ drainage system ጋር ከሽንት ቤቱ ከውጩ እንትን ጋር በሚገናኝበት ጊዜ፣ ወደ ውሃና ውሃ መስመር በሚገኝበት ጊዜ፣ leak በሚያደርግበት ጊዜ ከዛ የምናገኘውን ውሃ ነው። ሌላው ከምንመገበው ምግብ ነው። እንቁላል፣ ስጋ፣ አትክልት፣ የታሸጉ ምግቦችም አንዳንድ ጊዜ ፍሪጅ ውስጥ የሚቀመጡ ስጋና እንቁላል በባክቴሪያው የመያዝ እድሉ የሰፋ ነው ይባላል። እነዚህ ጥናቶች አሉ። እኛ ሀገር ያልተጠኑም እንጂ ሌሎች ሀገሮች ላይ ተጠንተው ፍሪጅ ውስጥ ባክቴሪያው የሳልሞኔላ ባክቴሪያ እዛ ውስጥ እንደተገኘ ጥናቶች ያሳያሉ። በየመንገዱ ዳር በአቧራና በጭቃ የተነካኩ አትክልቶች የመሳሰሉት፣ ለምሳሌ ማንጎ፣ ሸንኮራ አገዳው፣ ፓፓያው በየመንገዱ ንጽህናውን ያልጠበቀ፣ ያልታጠበ፣ ዝም ብሎ የተነካካ ባፈሩ በጭቃው፣ እነዚህ በ Salmonella typhi እና Salmonella paratyphi በተባሉ ባክቴሪያዎች የመያዝ እድሉ የከፋ ነው እና የሰፋም ነው። ጥናቶች በደንብ ስላልተካሄዱበት እንጂ በዚህ ዙሪያ አንዳንድ የምናያቸው ነገሮች በየላቦራቶሪያችን በየተቋማት የምናያቸው ከዚህ ጋር የተገናኙ ማንጎ በልቼ ነበር፣ ፓፓያ በልቼ ነበር የሚሉ ሰዎች ያገኙናል፣ ያጋጥሙናል። ስለዚህ ያ አንዱ እንትን ነው ማለት ነው። ሳልሞኔላ በምን መንገድ ወደ ሰውነት ይገባል ነው። ሳልሞኔላ በምን መንገድ ወደ ሰውነታችን ይገባል? ሰዎች ሽንታቸውንና አይነ ምድራቸውን በሚጸዳዱበት ጊዜ ሳልሞኔላ ባክቴሪያ አብሮ ወደ ውጭ ይወጣል። ይሄም ቅድም እንዳልኩት ከ drainage system ኡ ጋር በሚገናኝበት ጊዜ፣ ከውሃው ጋር በሚጠጣው ውሃ ጋር በሚገናኝበት ጊዜ ያንን ቀስ እያልን እኛ መውሰዳችን ስለማይቀር በዚያ መሰረት የምናገኘው ነው። በተለያዩ አጓጓዥ ምክንያቶች ለምሳሌ ዝንብ፣ ጎርፍ ወይም ውሃ ወደሚጠጣና ወደሚበላ ምግብ በመግባት የሚበክል ነው ማለት ነው። ሳልሞኔላ ታይፎይድ አምጪው ባክቴሪያ እንዴት ወደ ሰውነታችን ይሰራጫል ነው። በእጅ አማካኝነት በአፍ የገባው Salmonella typhi፣ paratyphi ባክቴሪያዎች በአፍ፣ በጉሮሮ፣ ጨንጓራ አልፈው አንጀት ውስጥ ይደርሳሉ። በደም ዝውውር ውህደት ውስጥ ይገቡና ወደ ተለያዩ የሰውነታችን ክፍሎች ይደርሳሉ። የመራቢያና የመመቻቻ ጊዜውን ካመቻቸ በኋላ ከ2 ሰዓት ምግቡ ከተበላ በኋላ ከተጠጣ በኋላ ከ2 ሰዓት እስከ 14 ቀን ድረስ ይቆይና ምልክቶች መታየት ይጀምራሉ ማለት ነው። የበሽታው ምልክት እንደ ሰውየው የጤንነት ሁኔታ፣ የአቅም ሁኔታ መሰረት ምልክቱ የሚታይበት ቀን ይለያያል። ምልክቱ ከ2 ሰዓት ምግቡ ከተበላ ውሃው ከተጠጣ በኋላ ከ2 ሰዓት ጀምሮ ይጀምራል። በአብዛኛው ግን የሚከተሉት ዋና ዋና ምልክቶች ይታያል። በማንኛውም ሰው ላይ የማይቀሩ ምልክቶች ከዚሁ እነዚህ ከተዘረዘሩት ውስጥ ብዙዎቹ ከ50% በላይ ይታይባቸዋል። ምንም ሆነ ምን ትኩሳት፣ የሰውነት ሙቀት በጣም መጨመር፣ በተለይ ራስ አካባቢ ግንባር ላይ መጨመር እና እዚህ ዣድ አካባቢ የሆድ ቁርጠት፣ ተቅማጥ መኖር፣ ማንቀጥቀጥ፣ የራስ ምታት፣ ማቅለሽለሽና ማስመለስ እንዲሁም confuse የሚሆን የመዘበራረቅ፣ የመቃዠት፣ ራስን የመሳት ሁኔታ እነዚህ ምልክቶቹ ናቸው። የልብ ምት በጣም ይጨምራል ወይም የልብ ምት በጣም ይቀንሳል። የደም ግፊት ይወርዳል፣ ክብደቱን መቀነስ ይጀምራል። መጀመሪያ ላይ ተቅማጥ ይጀምራል። ቀጥሎ ወፈር ያለ ይሆንና ቀጥሎ ድርቀት ይፈጠራል። አልፎ አልፎ የሰውነታችን ላይ ሽፍታ ይታያል። ይሄ ብዙ ጊዜ አይታይም፣ ግን አንዳንድ ሰዎች ላይ ሽፍታ ይታያል። ጠዋት አካባቢ የትኩሳት መጠኑ ይቀንሳል። ከሰዓት በኋላ ሄድ መጣ እያለ ከሰዓት በኋላ የትኩሳት መጠኑ ይጨምራል። ደምና ንፍጥ የተቀላቀለበት ሰገራም ይወጣል። በህፃናት ደግሞ ብዙ ጊዜ ተቅማጥ ይበዛል። የራስ ህመም፣ የሰውነት መጫጫን፣ የሆድ ህመምን ይበረታል። የታይፎይድ በሽታ የሚያደርሰው ጉዳት ጉዳቱ፣ የሚያደርሰው ጉዳት የአንጀት መቦርቦርና መድማት ዘግይቶ የሚከሰት ይሆናል። ይህ ከሶስተኛውና ከአራተኛው ሳምንት በኋላ የሚፈጠር ነው። የጉበት በሽታን ሊያመጣ ይችላል። የጣፊያና የጉበት እብጠት ሊያስከትል ይችላል። በአፍንጫ ውስጥ ነስር ይፈጠራል። የማንጅራት ግትር መንስኤ ሊሆን ይችላል። የቁርጥማት ወይም ሪህ በሽታን ሊያመጣ ይችላል። እየቆየ ሲሄድ የልብና የሳንባ በሽታንም ሊያመጣ ይችላል። የላቦራቶሪ ምርመራ ለሕክምናው ዘርፍ ቁልፉ የስራ ዘርፍ ነው። የላቦራቶሪ ምርመራ ናሙና ወስዶ ምርመራ በማድረግና የበሽታ አይነቶችን መለየት፣ መፍትሄ ማፈላለግን ጨምሮ ትልልቅ ስራዎችን ይሰራል ላቦራቶሪ። የብዙ በሽታዎችን መንስኤ፣ ምንነት፣ አይነት እንዲሁም የመድኃኒቶችን ፍቱንነት በማወቅ ዋናውን ቁልፍ የምርመራ ክፍል ይይዛል ላቦራቶሪ። የታይፎይድ በሽታንም በላቦራቶሪ ምርመራ መለየት ይቻላል። የታይፎይድ ምርመራ ለማድረግ የሚጠቅሙ የናሙና አይነቶች አምስት ሲሆኑ ደም፣ ሰገራ፣ ሽንት፣ የመቅኔ ፈሳሽ፣ የመገጣጠሚያ ፈሳሾች፣ እነዚህ አምስቱ ለምርመራ ያገለግላሉ። በተለይ በተለይ ግን ደም፣ ሰገራና ሽንት ለታይፎይድ ምርመራ ዋናኛ ብዙ ጊዜ የምንጠቀምባቸው ናቸው። እንግዲህ ይህን ካልን በኋላ አራት አይነት የመመርመሪያ ዘዴዎች አሉ። በዓለም ላይ አራት አይነት የመመርመሪያ ዘዴዎች አሉ። የአንቲቦዲ ምርመራ በሀገራችንን ጨምሮ በስፋት በሁሉም የጤና ተቋማት ይገኛል። በመንግስትም በግልም የሚገኝ ሲሆን የአንቲጅን ምርመራ ብዙ አይገኝም። የ culture ምርመራ አልፎ አልፎ የሚገኝ ነው። የ PCR ምርመራ እነዚህ ደግሞ በእኛ ሀገር የሌለ ነው። ግን አራቱ ዋና ዋና የመመርመሪያ ዘዴዎች ናቸው። የአንቲቦዲ ምርመራ ወይም Widal test ተብሎ ይጠራል። Widal test ሰውየው በሰውየው ስም የተሰየመ ሲሆን የምርመራው አይነትም Widal test ተብሎ ይጠራል። የአንቲቦዲ ምርመራ ነው። ወደ ሰውነታችን ባክቴሪያው ይገባና ከዚያ ባክቴሪያው እንደገባ ሰውነታችን ያውቃል፣ ይገባዋል። ያንን የገባውን ባክቴሪያ ምን አይነት ባክቴሪያ፣ ምን አይነት ጠላት ገባ ብሎ ያውቅና ያንን ለመከላከል ሲባል የሚመነጭ ኬሚካል ሲሆን በሳይንሳዊ አጠራሩ antibody ይባላል። ይህ antibody ከመነጨ በኋላ ለመከላከል ወደ ጠላት ሰፈር በደም አማካኝነት ተጓጉዞ ይደርሳል። ወደ ሳልሞኔላው ሰፈር፣ ሳልሞኔላው በገባበት አካባቢ ተጓጉዞ በደም አማካኝነት ተጓጉዞ ይደርሳል። ከተሸነፈም ህመሙ ይባባሳል። ካሸነፈ antibody ው፣ የመነጨው antibody ካሸነፈ ወይም ከሰውየው የሰውነት ጥንካሬና ብቃት ጋር ወይም immunity ጋር ተያይዞ ካሸነፈ ደግሞ በሽተኛው መድኃኒት ሳይወስድ በቀላሉ በራሱ immunity ሊድን ይችላል ተብሎ ይታሰባል። ብዙ ጊዜ አይሆንም እንጂ እንደዛ ይታሰባል። የአንቲቦዲ ምርመራ ሌላው የተመረተው antibody ለረጅም ዓመት በደም ውስጥ ይኖራል። አንዳንድ ጥናቶችን ሳነብ ያገኘሁት ከተመረተ በኋላ እስከ 25 ዓመት ድረስ የሚል አለ። መጽሐፌ ላይ እንደዛ ነው የሚል የጻፍኩት፣ የተረጎምኩት ማለት ነው። Antibody የሚያገለግለው የገባውን ጠላት ወይም ሳልሞኔላ ባክቴሪያ ለመመርመር ነው። ገብቶ የነበረው ሳልሞኔላ በሳይንሳዊ አጠራሩ antigen ይባላል። እነዚህም O antigen፣ H antigen በመባል ይታወቃሉ። የአንቲቦዲ ምርመራ O antigen የባክቴሪያው የሆድና የሰውነት ክፍል ነው። H antigen ደግሞ የባክቴሪያው የጅራት ክፍል ነው። ምስሉ ላይ እንደምታዩት የጅራቱ ክፍል በቀይ የተጻፈው፣ በቀይ arrow ያለው የጅራቱ ክፍል ሲሆን ያኛው ደግሞ የሳልሞኔላው የባክቴሪያው የሆድ ወይም የሰውነት ክፍል ነው ማለት ነው። የመነጨው antibody በደም ውስጥ የሚገኝና ብዙ ጊዜ የሚቆይ ነው። የመነጨው antibody ከሳልሞኔላ ባክቴሪያ ጋር በይዘት፣ በአቀማመጥ፣ በቁመት፣ በስፋትና በመጠን በሌሎችም ሁኔታዎች ተመሳሳይነት አለው። የ antibody ምርመራ ሪፖርት ሲደረግ ወይም አደራርጉ መጀመሪያ antibody የመነጨው antibody ወይም የመነጨው ኬሚካል antibody ብለን የምንጠራው ሲደመር የገባው antigen ወይም salmonella ወይም ባክቴሪያ ይሆናል። Antigen antibody ተብሎ ይጠሩታል። የታይፎይድ antibody ው ካለ፣ የመነጨው antibody ካለ ወይም ውህዱ ከተበጣጠሰ reactive ብለው ይጠሩታል። የታይፎይድ antibody ከሌለ reactive አይሆንም ወይም አይበጣጠስም። በኋላ ላይ እንደምናየው ይህ የምርመራ ዘዴ ሐኪሞች የሚወስኑት ሆኖ ነገር ግን እርግጠኛ የመሆን እድሉ ዝቅ ያለና ከሌሎች ያነሰ የምርመራ አይነት ነው። ለምሳሌ ስዕሉ ላይ እንደምናየው በግራ በኩል የምናየው antigen ወይም ደግሞ በአረንጓዴ ጽሑፍ ላይ የምናየው antigen ኖች የሉም። እንደዚህ ዝም ብሎ ሲቀመጥ antigen ኖችን ወለል ያለ ወይም antigen ኖች ታይፎይድ የለም ብለን ልናየው ይችላል። በቀኝ በኩልና በቀይ የተጻፈው ደግሞ ታይፎይዱ መኖሩን እንደዚህ ተበጣጥሶ እናየዋለን ማለት ነው። ስለዚህ ይሄኛው ብዙ ጊዜ እንደዚህ ነው። ታይፎይዱ አለ ወይም ታይፎይዱ የለም ብሎ ሪፖርት አደረጉ ይሄ ነው። ሁለተኛው የምርመራ አይነት አዲስ የምርመራ ዘዴ ነው። የ antigen ምርመራ ይባላል። ለዚህም ምርመራ የሚያገለግለው ናሙና ሰገራ ነው። ከሰገራ የሚገኝ ባክቴሪያ በፋብሪካ የሚዘጋጅ antibody የተሻለና የሚመረጥ የምርመራ ዘዴ ነው። ከመጀመሪያው ይሄኛው የተሻለ ነው ትንሽ። ይህ ምርመራ እርግጠኛ የመሆን እድሉ ከመጀመሪያው ከፍ ያለ ነው። ሌላው ሶስተኛው በጣም ቆንጆ የሚባለው የ culture ምርመራ ነው። ከሰገራ፣ ከሽንት፣ ከደም፣ ከመቅኔ ከሚገኝ ባክቴሪያ የተዘጋጀው ምግብ ላይ ምግብ ይዘጋጃል። ባክቴሪያው በልቶት ጠጥቶት የሚያድግበት ምግብ የራሱ ምግብ ይዘጋጅለታል። የተዘጋጀው ምግብ ላይ ባክቴሪያው መዝራትና ማብቀል ነው። ከዛ የበቀለውን ማወቅና መለየት ነው። ከዛ ልዩ ልዩ መድኃኒቶችን እዛው በመጨመር መፈተን ነው። ለታካሚው ፍቱን የሆነውን መድኃኒት መስጠት ነው። ከሁሉም የተሻለው ወርቃማው እና እጅግ ተመራጩ የምርመራ ዘዴ እና ይሄ ሲሆን እጅግ አስተማማኝ ውጤት የሚገኝበት የናሙና አይነት ነው። በዚህም በጣም በቅደም ተከተል ጥሩ ውጤት ሊገኝባቸው የሚችሉት የመጀመሪያው፣ ሁለተኛውና ሶስተኛው ሽንት ነው። ሽንት አነስ ያለ የእርግጠኝነት እንትን የሚገኝበት ነው። የመቅኔ ግን በጣም ጥሩ፣ ከዛ ደም ደግሞ ምክንያቱም በተፈጥሮ እነዚህ sterile ይሏቸዋል ወይም ንጹህ መሆናቸውን ስለሚያሳይ ንጹህ ላይ የተገኘ ነገር በአብዛኛው በቀላሉ ለመለየት አስቸጋሪ ስለማይሆን ማለት ነው። ሌላው እኛ ሀገር የለም እንጂ በጣም ቆንጆ የሚባለው polymerase chain reaction PCR የሚባለው እኛ ሀገር በአብዛኛው የለም። እኛ ሀገር በአብዛኛው የለም። ካለም ትልልቅ research lab ኦች አካባቢ ሊሆን ይችላል የሚገኘው፣ ዩኒቨርሲቲዎች አካባቢ research lab ኦች አካባቢ ሊሆን ይችላል የሚገኘው እንጂ ለሕክምና አይውልም። ውድም ነው። እጅግ በጣም ዘመናዊ፣ አስተማማኝ፣ ተገቢና ተመራጭ የሆነ ብቃቱ የተረጋገጠና ፍቱን ቴክኖሎጂ ነው። ነገር ግን ውድና በሀገራችን እስካሁን ድረስ የሌለ ነው ብዬ ለመናገር እወዳለሁ። እንዲህ ከሆነ እንግዲህ የውሸት ታይፎይድ መፈጠሩ አይቀርም። የውሸት ሪፖርት በማንኛውም ውስጥ የውሸት ሪፖርቶች ሊኖሩ ይችላሉ። የውሸት ሪፖርቶች ሊኖሩ ይችላሉ። ሰዎች በሽታ በመያዛቸው ምክንያት የሚመነጭ antibody ከታይፎይድ antibody ጋር የተቀራረበ ቅርጽና አወቃቀር ስላላቸው Widal መመርመሪያ reagent ሲሰራ reactive ወይም positive ይሆናል። Positive የሚለው ትክክለኛ ላይገልጽ ይችላል። እንደዚህ አይደለም፣ ግን ለጊዜው ለመግባባት positive ሊሆን ይችላል ወይም reactive ሊሆን ይችላል የሚለውን ብንወስድ ይሻላል። ይህ ደግሞ የውሸት ታይፎይድ አለባቸው ይባላል። ምክንያቱም ከሌሎች በሽታዎች ጋር፣ ከካንሰር antibody ጋር፣ ከኤችአይቪ antibody ጋር፣ ከ malaria antibody ጋር የተቀራረበ antibody ስለሚኖረው የ salmonella antibody ሲመረመር በሽታው አለባችሁ ሊባል ይችላል። ይባላልም፣ ብዙ ጊዜ እንደዛ ይወጣል።
በሰውነታችን ውስጥ ለረጅም ጊዜ ስለሚቆይ የውሸት antibody ማገርሸት ስለሚፈጥር፣ ከበፊት ተይዞ ከሆነ ማገርሸት ሊፈጥር ይችላል። ወይም የቆዩ ከበድ ያሉ በሽታዎች HIV መያዝ፣ TB መያዝ፣ ካንሰር መያዝ፣ ብላሪያዚያ መያዝ፣ በእነዚህ ነገሮች ያኛው ምርመራው ሲካሄድ አለባችሁ ተብሎ ይነገራል። አለባችሁ ተብሎ ይነገራል። ይሄ ግን ታዲያ የውሸት ታይፎይድ ነው ብለን ልንወስደው እንችላለን። እውነተኛ ታይፎይድ መሆኑን የሚታወቀው ሐኪሞች ከሚወስዱት history ከ clinical presentation ኣቸው ጋር እና ከዛ ከሚያገናኙት ጋር እንጂ እንደው ዝም ብሎ የውሸት ታይፎይድ ሰፋ ያለ፣ እንደውም ሰፋ ያለ ነገር እንደሆነ ነው የሚታየው። ጥናቶች አሉ። ግን የውሸት ታይፎይድ አለብኝ ሲሉ ነው፣ ታይፎይድ አለብኝ፣ ታይፎይድ ተነስቶብኝ አለቀኝ አለ ነው የሚባለው። እና ይሄ በአብዛኛው የውሸት ታይፎይድ እንዳለ ልታውቁልኝ ይገባል ነው። ሕክምናው ሶስት ናቸው። መከላከያውና መቆጣጠሪያውን ስናየው ሶስት ናቸው። አንደኛው የግልና የአካባቢ ንጽህና ነው። ሁለተኛው መድኃኒትን መጠቀም ነው። ሶስተኛው ክትባት ነው። ክትባት እኛ ሀገር ስለሌለ ሁለቱ ነገሮች ላይ እናተኩራለን። የታይፎይድ ሕክምና ወይም መድኃኒቱ ሐኪሞቻችን ወይም ሌሎች የሕክምና ባለሙያዎች የሚወስኑትና የሚያክሙት ሆኖ የዓለም ጤና ድርጅት የሚመክረውና ልንወስዳቸው የሚገባን ግን ሶስቱን መድኃኒቶች ነው። Azithromycin፣ ciprofloxacin፣ ceftriaxone፣ እነዚህ ሶስቱ የታይፎይድን በሽታ በትክክል የሚያክሙ ናቸው። ለመዳን ከ3 እስከ 5 እስከ 7 ቀን ድረስ ይወስድብናል ማለት ነው። ከግለሰቡ ምን ይጠበቃል ስናስብ እጅን በውሃና በሳሙና መታጠብ የጽዳት ሁሉ ቁልፍ ነው። እንግዲህ እንቁላሎችንና ዶሮችን፣ ዳክዬዎችን፣ አዋፋትን፣ ጥሬ ስጋንና ከነካካን በኋላ ወይም ካንቀሳቀስን በኋላ መታጠብና ንጽህናን መጠበቅ ቀላሉ ስራ ወይም ቁልፉ ተግባር ነው። ዋናው መከላከሉ ላይ ስለሆነ እነዚህን በደንብ መያዝ ነው። እጅን በባዶ ውሃ መታጠብ የታይፎይድንም የኢንፌክሽኖችንም አምጪ 50% ይቀንሳል። በባዶ በሳሙና ስናደርገው ደግሞ 80% ያስወግዳል። ውሃንም ሳሙናንም ኬሚካሎችንም ሌሎች ስንጠቀም 95% ድረስ ያደርሳል። 100% የሚባል ቴክኖሎጂ እንግዲህ የለም ማለት ነው። በዚህ ስናየው እጃችንን፣ ነገር ግን ከ95% ሊሻል የሚችለው ውሃን ትንሽ ለሰስ አድርጎ፣ ውሃውን ለሰስ አድርጎ አሙቆ ሳሙናንም ኬሚካሎችንም ጨምሮ መታጠብ ጥሩ ሊሆን ይችላል። ሳሙና እንኳን ባይኖር አመድ ሊተካው ይችላል ተብሎ ይታሰባል። እንግዲህ በሚቀጥለው ጊዜ ደግሞ ስለ ታይፈስ በሽታ በተመለከተ በሰፊው ይዤ እመጣለሁ። አመሰግናለሁ። ሰላም።